ብዬ ያሰብኩትን ወደ እናንተ ባለኝ አቅም አቀብላችኋለሁ ማለት ነው። ሌላኛው ደግሞ ኢጃዛ ስወጣ አንዲት ጓደኛዬ ትዝ
ይችን እህታችንን አድራሻዋን የምታውቁ ልጆች ተባበሩኝ። ሰላም አሌይኩም ረህመቱላሂ ወበረካቱ። ውድ የተከበራችሁ የሙአበከር ቻናል ተከታታዮች ውድ እህት ወንድሞቼ እንዴት ናችሁ? ሰላም ናችሁ? ከኔ ጋር አልሐምዱሊላህ። ውድ እህቶቼ ዛሬ የመጣሁበት ቪዲዮ ስለ ሰአዲ ነው ማለት ነው። እዚህ ምስሉ ላይ እንደምታዋት ይህች እህታችን ሳውዲ ነበር የምትኖረው እና በጣም የምወዳት ልጅ ነበር። ነገራችን ላይ ማለት ሁልጊዜ ነበር የምከታተላት፣ ቪዲዮዋን ሁልጊዜ እከታተል ነበርና ታስታውሱ ከሆነ ከዛሬ 2 አመት ምናምን በፊት ላይ፣ ከ2 አመት በፊት እንደዛው ያው እረፍት ቤት ለወጣ ነው ምናምን ብላ ተናግራ ወደ እረፍት ቤት ሄዳ ነበር። እረፍት ቤት ከሄደ በኋላ ደግሞ ያው መንገድ ላይ ተያዘች በአንዳንድ ነገሮች ታክሲ ላይ፣ ያው እሷ ባትኖርበትም እዛ ታክሲ ላይ ስለተገኘ ያ ነገር ተያያዘችና ያው ሳውዲ ላይ ብዙ ነገር እንደማይፈቀድ ታውቃላችሁ፣ እናውቃለን ሁላችንም። እና ያው እሷ ያ ነገር ባይገኝባትም እዛ ታክሲ ላይ እሷም ስላለ ተያያዘች ተብሎ ነበርና ይቺ ልጅ ወደ ሀገር ትግባ እስር ቤት ትሆን ወላሂ እኔ የማውቀው ታሪክ የለም፣ ግን በጣም ነው የምወዳት እና ቻናሏን ለራሱ ሁልጊዜ ነው እየገባሁኝ check ማረገው ማለት ነው። ምክንያቱም እሲ አገር ገብታ ከሆነ ቪዲዮ ትለቃለች እያልኩኝ ግን ምንም አድራሻዋ የለም። በሚዲያም ላይ ደግሞ ወዲያው እንድተያዘ ተያዘ ተያዘ ተብሎ ተራገበ። ከዛ በኋላ ምንም አድራሻዋ የለም እና ይቺ ልጅ አገሯ ገብታ ይሆን ወላ እስር ቤት ናት? የምታውቁ ልጆች ካላችሁ ማለት ነው። ወላሂ እኔ በጣም ነው የምወዳት የነበረው እና የምትለቀው ቪዲዮ ቀን በቀን ነበር የምከታተላት። ሪያድ ነው የምትኖረው። ግን አንዳንድ አጋጣሚ ያው ፈጣሪ ያለው ነገር ቢሆንም አንዳንድ አጋጣሚ ደግሞ ያገጣጥማልና እንዴት ተያዘች፣ የተያዘችበትም ነገር ደግሞ ያው ከባድ case እንደሆነ ተናግረዋልና አንዳንድ ልጅ በፊት ላይ ወዲያው እንዴት ተያዘች፣ ከዛ በኋላ ግን ምንም አድራሻዋ የለም። ወይንም ሀገሯ ገብታለች ወይንም እስር ቤት ናት። እንዴት እንደሆነ ወላሂ ምንም የሚታወቅ ታሪክ የለምና የምታውቁ ልጆች ካላችሁ፣ የሰፈሮቿ ልጆች፣ የአካባቢዋ አንድ ጀዛ ቤት የምትኖሩ ልጆች፣ እንደዚህ የቅርብ ሰው ማለት ነው። ስለዚች ላይ አድራሻ ብትነግሩኝ ደስ ይለኛል። ወላሂ እኔ ሁልጊዜ ነው የማስባትና ቪዲዮዋ ላይ ራሱ በየቀኑ ነው እየገባሁኝ ቻናሏን የማየው ማለት ነው። ምክንያቱም ቪዲዮ ትለቃለች አገር ከገባ እያልኩ ነበር፣ ግን ምንም ነገር የለም። ያው ሚዲያ ላይ አሁን ጭራሽ የለችም። ሁለተኛ ነገር ደግሞ ቤተሰብ ጋም አገሯ ገብታ ይሁን እውነትም እስር ቤት ሆና ይሁን ያው ሁላችንም እንደሰማ ነው መጀመሪያ ላይ እንድትያዝ ሚዲያ ላይ ሲወቃ የነበረው ያው ከባድ case ነው ምናምን አሸሽ ነገር ነው ምናምን የያዘ ታክሲ ውስጥ ገብታ እዛ ነው የተያዘችው ምናምን ተብሎ ተወርቷል መጀመሪያ ላይ ማለት ነው። እና ልጅቱ እስር ቤት ናት ወላ ሀገር ገብታለች ብቻ አላቅም። ስለዚች ልጅ ወላሂ የምታውቁ ልጆች ካላችሁ ብትነግሩ ደስ ይለኛል። ወይ የቤተሰቦቿን ቁጥር የምታውቁም ካላችሁ፣ እሷ ጋር የምትገናኙ ካላችሁ ባገኛት ደስ ይለኛል። ምክንያቱም ሀቂቃ በፊት ለራሱ በደንብ ነው የምከታተላት። በጣም መወዳት ልጅ ናት። አንዳንድ ሰው እንደዚህ በሚዲያ ላይ ታችሁ የምትወዱት ሰው አለ አይደለም? የምታደንቁት ሰው ምክሯ ምናምን ፈገግታዋ ደስ ይለኛል። ግን እንዴት እንደሆነች አላቅም። መጀመሪያም በጣም ነበር ያዘንኩት ተያዘች ሲባል፣ ግን ደግሞ መያዙ ሳይሆን አገር ገብታ ይሆን ወይንስ ደግሞ እስር ቤት ናት? እንዴት ነው? እርግጠኛ ነኝ አገር ብትገባ ቻናሏን ታንቀሳቅሰው ነበር ብዬ አስባለሁኝ። ግን ሲጀመር ስለ እሷ የሚወራ ነገር ምንም የለም። ቻናሏን ራሱ በየጊዜ ነው የማየው፣ ግን ምንም ነገር የለም። እና ስለዚች ልጅ የምታውቁ ልጆች ማለት ነው ሀቂቀተን ደስ ይለኛል ብትነግሩኝ። ብቻ እስር ቤት ናት የሚባለው እንዳልሰማ፣ አገሯ ገብታ በሰላም ከሆነ ችግር የለም። እስር ቤት ከሆነችን ደግሞ አላህ ፈረጃውን ቅርብ ያድርግላት ወደ ሀገሯ የምትገባበትን ጊዜ። ግን አንዳንድ ጊዜ ባላሰብነው ነገር የሆነ አጋጣሚ ይፈጠራል። ምክንያቱም አስታውሳለሁ የዛ ጊዜ ጀዛ ቤት ለወጣ ነው እና 5 ወር የረፍት ከወጣሁኝ ይኸው የ5 ወር ደሞዝ እያለችላ ብሯን ይዛ እያስተዋወቀች እንትን እየመከረች ነበርና ኢጃዛ ቤት ቁጭ አትበሉ ስሩ ምናምን። ግን ደግሞ አንዳንድ ጊዜ የሆነ ነገር እኛ እንዳሰብነው አይሆንም፣ ሁሉም ነገር ማለት ነው። እኛ እናስባል፣ ፈጣሪ ነው የሚያሳካውና የዛን ቀን እንግዲህ አላህ አገጣጠማት። አይታወቅም ምን እንደሚመጣብንና ወጥቶ ተመቅረት አላህ ይጠብቀን። ግን ከይቅርታ ጋር ስለዚች ልጅ የምታውቁ ልጅ ካላችሁ አድራሻዋን ብትሰጡኝ በጣም ደስ ይለኛል። ወይንም ደግሞ አገር ገብታም ከሆነ በጣም ደስ ይለኛል። አገሯ ገብታ ከሆነ ግን አላቅም። ግን በቃ ስለሷ ነገር ሁልጊዜ ነው የማስበው። እኔ እንግዲህ አታቀኝም፣ በሚዲያ ነው የማውቃት። ግን በሚዲያም ባውቃትም ሁልጊዜ ነበር የምከታተላት። ግን ደግሞ ፈጣሪ ያለው ነውና ምንም ማድረግ አይቻልም። አላህ ጥሩ ነገሩን ይላክላት ሀገሯም ገብታ ከሆነ እና ግን ቤተሰብም ካለ ጓደኞቿ ስለ እሷ አድራሻ የምታውቁ በ comment ላይ ያስቀምጡልኝ። ስልክ ቁጥርም ካላት ብትሰጡ ደስ ይለኛል ባናግራት። አገሯም ገብታ ከሆነ ያኔ ጥሩ ነገር ብሰማ ደስ ይለኛል እላችኋለሁ ውዲቶቼ። በሌላ ቪዲዮ እስከምንገናኝ አሰላሙ አሌይኩም ወራህመቱላሂ ወበረካቱ። Like፣ share፣ comment እያደርጋችሁ አበረታቱኝ። ለጥያቄ ደግሞ መልስ እንደማገኝ ተስፋ አለኝ። እስከዛው ድረስ bye bye።
ወተሽ ብር ልትጂ ያምርሻል። 5 ወሬ ከ5 ወር ስቀመጥ ከ10,000 ሪያል በላይ ይዣለሁ ማለት ነው፣ እንደምታዩት ማለት ነው። ደግሞ የቁብ ብር ነው አሏችሁ አሉ በሉ አሏችሁ። ባለፈው እንደዚሁ የ6 ወር ደመወዝ አሳይቻችሁ ምንድን ነው ያላችሁኝ? የቁብ ብር ይዘሽ ነው፣ የሴቶችን ብር ሰብስበሽ ነው፣ የሚላክ ብር ሰብስበሽ ነው ያላችሁኝ። ዛሬ ግን ማዳም ቤት ነኝ እንደምታዩት። እንግዲህ ከየት አገኛለሁኝ? የራሴ የ5 ወር ደመወዜ ነው ማለት ነው። ስለዚህ ኢጃዛ አትወጡ እህቶቼ። በቃ ሰዎቻችሁ ከተመቿችሁ ምን ካሏችሁ ኢጃዛ አትወጡ። ኢጃዛ ማለት እኮ እውነት ለማውራት ማለት ነው ብርን እጥብ የሚያደርግ፣ ሳታስቡት ለወጪ የሚዳርጋችሁ፣ ብዙ ይዛችሁ ሄዳችሁ ስትመለሱ ባዷችሁን የሚያደርጋችሁ። እኔ ኢጃዛ ከወጣሁኝ የሚገርማችሁ ነገር እሱቅ ሳልሄድ አልቀርም። እሱቅ እሄዳለሁኝ፣ ያየሁትን ደግሞ ለማለብሰው እገዛለሁ።